በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበሩ መምህራችን መጋቢ ሃይማኖት ቀሲስ ዶክተር ዘበነ ለማ የዚህ ታላቅ ደብር አስተዳዳሪ፣ አባታችን መላከ ምሕረት አባ ገብረወልድ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናን ሁላችሁ በመጀመሪያ እንኳን ለዚህ ዕለት እግዚአብሔር በሰላም አደረሰን አደረሳችሁ። እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እስካለንበት እስከዚህ ሰዓት ድረስ በመግቦቱ ያልተለየን የጠበቀንና የከለለን ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። እንደ እግዚአብሔር በጎ ፈቃድ የምንነጋገርበት የትምህርታችን ርዕስ ኬብሮን ትሻለኛለች የሚል ነው። ይህ ቃል እዚህ መጽሐፈ ኢያሱ ምዕራፍ 14 ላይ የምናገኘው ቃል ነው። ቃሉን የተናገረው ሐሳቡን ያቀረበው ካሌብ ይባላል። እስራኤላውያን ወደ ከነአን እየቀረቡ ሲሄዱ ኦሪት ዘኍልቍ ምዕራፍ 13 ቁጥር 6 ላይ ስናነብ እንደምናገኘው ከነአን የተባለችውን ወተትና ማር የምታፈስ እግዚአብሔር በቃል ኪዳን ለነሱ ያዘጋጃትን ምድር ከመውረሳቸው ከመግባት እና ከመረከባቸው በፊት ሙሴ 12 ሰላዮችን ወደዚች ምድር ላከ። ገብታችሁ ምድሪቱ ምን እንደምትመስል አይታችሁ ኑ፣ በውስጧ ያሉ ሰዎች ምን አይነት እንደሆኑ፣ ብርቱ ናቸው ደካማ፣ ብዙ ናቸው ጥቂት፣ አነዋወራቸውስ እንዴት ነው? ህዝቡን እዚያ አካባቢ የሰፈረውን እዩልኝ ብሎ ላካቸው። ምድሪቱም ግጫ ትሁን ጭንጫ፣ በውስጧም ዛፍ እንዳለና እንደሌለ አጣርታችሁ አይታችሁ ኑ። ከነአንን ስትሰልሉ ወቅቱ የፍሬ ወቅት ነበር፣ መከር ነበርና ከፍሬዋ ይዛችሁ ኑ። የወይን መልቀሚያ ጊዜው ስለሆነ የወይን ዘለላ ይዛችሁ ለምልክት ኑ ብሎ አዞ እንዲሰልሉ 12 ሰላዮችን ላከ። እነዚህ ሰላዮች ወደ ከነአን ቀርበው 40 ቀን ሙሉ የተላኩትን ለመፈጸም ጥረት ሲያደርጉ ቆዩ። መሄጃና መመለሻቸው ነው። 20 ቀን መሄጃ፣ 20 ቀን መመለሻ። እናም ከነአንን ጥሩ አድርገው አጠኗት። በውስጧም ምን እንዳለ አዩ። ወይን ቆርጠው ዘለላ ይዘው ያንን በቀፎ አድርገው ለምልክት ይዘው መጡ። ይዘው ሲመለሱ ግን ከነአንን ከሰለሉ በኋላ ለሙሴና በዚያ ለነበረው ሕዝብ ሲናገሩ በሐሳብ ተለያዩ። 10ሩ በእርሷ የሚኖሩ ሕዝቦች ቁመታቸው እጅግ የረዘመ እንደ ዋንዛ እንደ ዝግባ ያሉ ናቸው። እኛም በፊታቸው እንዳንበጣ ነን፣ ትናንሾች ነን፣ አንችላቸውም፣ ብንዋጋም ድል አነሳቸውም፣ እነሱን አስወግደን ያችን ምድር መውረስ አንችልም አሉ። የሚያስፈራራ የሚያስፈራ ቃል ተናገሩ። እግዚአብሔር የወደደውን ሁልጊዜም ያደርጋል። እግዚአብሔር የሚሳነው ነገር አለ እንዴ? እነሱ ግን ፈሩ። ሁለቱ ግን ኢያሱና ካሌብ እግዚአብሔር ከመረጠን ወተትና ማር የምታፈሰዋን ይችን ሀገር ያወርሰናል፣ ስለዚህ ሰዎቹ ረጃጅሞች ቢሆኑም አትፍሩ ብለው ህዝቡን አጽናኑ። በ10ሩ ምክንያት ብዙዎች በመረበሻቸው እግዚአብሔር አዘነ። እንዲያውም ትልልቆቹ አይገቡም፣ በመንገድ የተወለዱት ናቸው ወደ ከነዓን የሚገቡት ብሎ እስኪናገር ድረስ። እንግዲህ ኢያሱና ካሌብ የምስራች ይዘው ስለመጡ ከ12ቱ ሰላዮች ሁለቱ ጥሩ ነገር ይዘው ስለቀረቡ እግዚአብሔር ኢያሱና ካሌብን ባረካቸው። ወደ ከነዓንም እንዲገቡ ተፈቀደላቸው። ሌሎች መንገድ የቀሩበትን ያላዩትን ጉዞ እንዲያጠናቅቁ እግዚአብሔር አደረጋቸው። ሃይማኖት ሲኖር ሰው ካሰበበት ይደርሳል። ማመን ሲችል ካሰበበት ይደርሳል። የምናምንበትን አስተዋይ ልቦና እግዚአብሔር ያድለን። ከነዚህ ከሁለቱ መሃል አንዱ ነው ካሌብ። ካሌብ ጥሩ የምስራች ይዞ ስለቀረበ ወደ ከነዓን ለመግባት የታደለ ነው። እግዚአብሔር ከነዓንን ያሳየው ነው። እናም ከነዓን በገባ ጊዜ ምድረ ርስትን ኢያሱ ሲያከፋፍላቸው፣ ሙሴ ያን ጊዜ የለም፣ ሲያከፋፍላቸው ወደ ኢያሱ ቀረበና ለኔ መቼም እግዚአብሔር ፈቅዶ ሂዱና ሰልሉ በተባልን ጊዜ መልካሙን የምስራች ይዤ እንደተመለስኩ ታስታውሳለህ። ሕዝቡን እንዳበረታው እንዳጽናናው ታስታውሳለህ። እንግዲህ ያንን ተመልክቶ እግዚአብሔር ዛሬ አንድ ነገር እንዲያደርግልኝ እወዳለሁ። ኢያሱ ፈቃድህ ከሆነ ኬብሮንን ስጠኝ፣ ኬብሮንን እንድትሰጠኝ እለምንሃለሁ ብሎ ስለ ኬብሮን ጥያቄ ያቀረበ ነው የሚለው። ኢያሱም ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ይለናል ቁጥር 13 ላይ፣ መጽሐፈ ኢያሱ 14:13። እንግዲህ ያቺ ምድር የተመኛት ምድር አስቀድሞም 40 ቀን ለስለላ በዚያ አካባቢ ሲዘዋወሩ አይቷታል። የተመለከታት ምድር ኬብሮን ምንድናት ነው የኛ ጥያቄ። ለምንድን ነው ካሌብ የወደዳት? ኬብሮንን ስጠኝ ብሎ የጠየቀበት ምክንያት ምንድን ነው? በውስጧ ምን ቢኖር ነው? እሱን ለመመለስ 3-4 ነጥቦች እናንሳ። አንደኛው ኬብሮንን የመረጠበት ምክንያት ኬብሮን ማለት ፍቅር ወሰላም ማለት ነው። ፍቅርና ሰላም ማለት ነው። እስኪ ሁላችሁ መልሱልኝ፣ ምንና ምን ማለት ነው? ፍቅርና ሰላም። ፍቅርና ሰላም የነገሰባት የሚነግስባት ስለሆነች ኬብሮንን ስጠኝ አለ። አንድም ኬብሮንን ስጠኝ ያለበት ምክንያት ኬብሮን ከፍ ያለች ናት። ወደ 927 ሜትር ከፍታ ያላት፣ በአካባቢው ከነበሩ ስፍራዎች ሁሉ ከፍ ብላ የምትታይ ተራራማ ስፍራ ስለሆነች ወዷታል። ኬብሮንን ስጠኝ አለ። አንድም ኬብሮን የአብርሃም ርስት ናት፣ የአባቶቹ ርስት ናት። በኬብሮን አብርሃም ተቀብሯል። በኬብሮን ይስሐቅ ተቀብሯል። በኬብሮን ርብቃ፣ ያዕቆብ፣ ሊያ ኦሪት ዘፍጥረት 23፣ 49 31፣ 50 13 ተመልከቱ። እነዚህ ሁሉ ተቀብረዋል። የአባቶቹ መቃብር ናት ኬብሮን፣ ርስት ናት። አጽማቸው ያረፈባት ነው ስፍራው ራሱ። ስለዚህ ነው ኬብሮንን ስጠኝ ብሎ ጥያቄ ያቀረበው። አንድም ኬብሮን የዳዊት መናገሻ ከተማ ናት። የንግስና ስፍራ ስለሆነች ይቺ ኋላ የሚነግሱባትን ስፍራ ስጠኝ ብሎ ጠየቀ ነው የሚለው። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ከዚህ አንጻር ነው ኬብሮንን ስጠኝ ያለው። ዛሬ በእኔና በእናንተ ሕይወት ውስጥ ይሄ ጥያቄ ለእግዚአብሔር ሊቀርብለት ይገባል። ኬብሮን ታስፈልገናለች። እኔና እናንተም ኬብሮንን ስጠን ማለት አለብን። ለእኔና ለእናንተ ለመሆኑ ኬብሮን ማናት? ስለ የትኛዋ ኬብሮን ነው መነጋገር ያለብን? ኬብሮን በእኔና በእናንተ ሕይወት ውስጥ ኢትዮጵያ ናት። እግዚአብሔር ባርኮ ቀድሶ የሰጠን ሀገራችን፣ እትብታችን የተቀበረበት ስፍራ፣ የተጠመቅንበት፣ ያደግንበት፣ ኋላም ስናልፍ የምንቀበርባት ያቺ ርስት ኢትዮጵያ። ኢትዮጵያን አሁን ከኬብሮን ጋር የሚያመሳስላት ብዙ ነገር አለ። ለምሳሌ እኛ ኬብሮን ኢትዮጵያ ናት ብለናል። ኬብሮን ማለት ፍቅር ወሰላም ነው ብለናል። ሰላምና ፍቅር የሞላባት፣ ኢትዮጵያም ሰላምና ፍቅር የሞላባት ናት። በኢትዮጵያ ሰላም አለ። በኢትዮጵያ ፍቅር አለ። በኢትዮጵያ መተባበር አለ። ኢትዮጵያውያን አንድ ላይ ነው ያደግነው። የጎረቤት ልጅ እያሳደግን ነው ያደግነው። ከጎረቤት መሶብ እንጀራ እየተዋስን ነው ያደግነው። በአንድ ላይ የሚበላ ህዝብ የኢትዮጵያ ህዝብ፣ አንድ ላይ የሚኖር ህዝብ፣ አንዱ ለሌላው የሚጨነቅ ህዝብ፣ ሐዘን ቢኖር 3-4 ቀን ተቀምጦ የሚያስተዛዝን፣ ደስታ ሲኖር ድንኳን ተተክሎ እስኪነቀል ድረስ የማይለይ፣ አብሮ የሚበላ አብሮ የሚጠጣ የሚደሰት፣ ለባልንጀራው እንደራሱ የሚያስብ ፍጹም ፍቅር ያለው ህዝብ። ለዚህ ነው ኢትዮጵያ ፍቅርና ሰላም የሞላባት ሀገር ምንለው። አሁን እዚህ ሀገር እንደምታዩት እኮ ነው፣ ብዙ ነገር ተሟልቷል። ንብረቱ አለ፣ ቤቱ አለ፣ መኪናው አለ፣ ያልተሟላ ነገር የለም። ግን ኢትዮጵያ ውስጥ የምናውቀው ፍቅር የለም፣ አንድነቱ የለም፣ መተሳሰቡ የለም፣ ጎረቤት የለም። ቡና እንጠጣ የምንለው እስኪናና ቤቴን ተመልከትልኝ ዛሬ አብረን እናምሽ የምንለው ሰው የለም። ብዙ ጊዜ አረጋውያን እናቶችና አባቶች እዚህ ሀገር ሲመጡ እኮ የሚጨንቃቸው እሱ ነው። ብዙ ጊዜ ኢትዮጵያውያን እዚህ ሲመጡ የሚጎርልባቸው ትልቁ ነገር እሱ ነው። ብዙ ነገር እያለን ሰው ግን የለንም። ኢትዮጵያ ቤት ብትገዙ የሚመርቅላችሁ ሰው ብዙ ነው። እዚህ እኮ ዞር ብሎ የሚያይልን ሰው አናገኝም። ልጅ ብትወልዱ የሚስመው ሰው ብዙ ነው። እዚህ እኮ ዞር ብሎ የሚያይልን ሰው አናገኝም። ለዚህ ነው ኢትዮጵያውያን የሚጎዱት። ከምግብ በላይ ኢትዮጵያውያን ፍቅር ይፈልጋሉ። ከምግብ በላይ አንድነት እንፈልጋለን። ስለዚህ ኢትዮጵያን ስጠን ብለን መለመን አለብን። ያቺን በአንድነት ያደግንባትን፣ እሳት ከበን በልጅነት እየተደሰትን ያደግንባትን፣ ሕፃናት ሜዳ ላይ ሲጫወቱ የሚውሉባትን፣ አንዱ ጠባቂ ካለ ሌሎች ልጆቻቸውን የማይጨነቁ የማይጠብቁባት የተቀደሰች ምድር ኢትዮጵያ ዛሬ አማራ ነህ፣ ትግሬ ነህ፣ ኦሮሞ ነህ እንድንባባል እንክርዳድ ተዘርቶብናል። ከየት የመጣ እንክርዳድ እንደሆነ እግዚአብሔር ይወቀው። እኛ በአንድነት ነው የኖርነው። አሁን እግዚአብሔር ሰዓቱ ስለደረሰ ግን ስለ አንድነት ሲሰበክ ደግሞ እየሰማን ነው። እግዚአብሔር አሁንም አንድ ያደርገን በቸርነቱ። ያ ዘመን አልፎ ስለ ዘር የሚወራበት ዘመን፣ ኦሮሞ first፣ አማራ first፣ ትግሬ first፣ ጉራጌ first፣ ኢትዮጵያዊነት ደግሞ ታች ቁልቁል ወርዶ ተጠቅጥቆ ጭራሽ ኢትዮጵያዊነት የሚባል ነገር አይነገር የሚባልበት ዘመን አልፎ አሁን ሰዓቱ ደረሰና እግዚአብሔር ስለ አንድነት እንደ አባቶቻችን ዘመን በፍቅር የምንኖርበትን ሊያመጣ ነው። ስለ ጥሩ ነገር፣ ስለ መተሳሰብ፣ አብሮ ስለ መኖር እንድንነጋገር አድርጓል። ክብር ምስጋና ይግባው ለአምላካችን። ኢትዮጵያውያን አንድ ስንሆን ነው የሚያምርብን። በጋብቻ ጉራጌና ኦሮሞ አንድ ላይ ነው የሚኖረው። አማራና ኦሮሞ አንድ ላይ ነው የሚኖረው። ትግሬና ጉራጌ ተጋብቶ ነው የሚኖረው። አባትህ ማን ነው? ኦሮሞ። እናትህ ማናት? አማራ። እንዲህ ሆኖ ነው እኮ የኖረው የኢትዮጵያ ሕዝብ። አሁን በጥቂት ዓመታት ውስጥ ግን እንክርዳድ ተዘርቶ ነበር። እግዚአብሔር መንቀል ይችላል እንክርዳዱን፣ ጥሩ አድርጎ ነቅሎታል። ክብር ምስጋና ይግባው ለአምላካችን። አዎ ኢትዮጵያ የሰላም የፍቅር ምድር ስለሆነች በዚህ ልንደሰት ይገባናል። ኬብሮን ከፍ ያለች ከተማ ናት ብለናል። ከፍ ያለች ምድር ናት። እንደዚሁ ኬብሮንን በኢትዮጵያ የመሰልናት ኢትዮጵያም ከፍ ያለች ስለሆነች ነው። ኢትዮጵያውያን በዚህ ልንኮራ ይገባል። ብዙዎች በስልጣኔ ከፍ ብለው ይታያሉ። ዓለም ላይ በስልጣኔ የምታደንቋቸው አገሮች አሉ። ስለ ህዋ፣ ስለ ፕላኔት ብዙ የሚመራመሩ ምድር ላይ ያለውን ትተው የረቀቁ የመጠቁ በሀብት ብዛት በገንዘብ ብዛት የተጨናነቁ ብዙዎች አሉ። ታሪክን ከመረመርን ግን በእግዚአብሔር ፊት ያለውን ክብር ሞገስ ካየን ግን ኢትዮጵያ የሚመስላት ማን አለ? እስኪ እግዚአብሔር ስለ ኢትዮጵያ የተናገረውን ጥቅስ እንመልከት። ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ እስራኤላውያንን እንዲህ ይላቸዋል፣ እናንተ ለኔ እንደ ኢትዮጵያ ሰዎች አይደላችሁምን?
እናንተ ለኔ እስራኤልን እኮ ነው እንዲህ የሚላት። እስራኤል በእግዚአብሔር የተወደደች ናት። እግዚአብሔር ሁልጊዜ የሚጠብቃት ማንም እንዳይነካት የሚላት ሀገር ናት። ሕዝቧም በእግዚአብሔር የተወደደ ነው። ይችን ውድ የሆነች እስራኤልን ግን ምንድን ነው የሚላት? እኔ እወድሻለሁ፣ የምወድሽ ግን እንደ ኢትዮጵያ ነው። ኢትዮጵያን እንደምወደው ነው አንቺን የምወደው። ስለዚህ ከእስራኤል በላይ ኢትዮጵያ ትወደዳለች ማለት ነው። ለዚህ እኮ ነው ኢትዮጵያን እግዚአብሔር የማይረሳት፣ በብዙ መከራ ውስጥ እየጠበቀ የሚያሳልፋት። ከ25 26 ዓመት በፊት ታስታውሳላችሁ፣ ኢትዮጵያ ውስጥ መንግስት ሲቀየር፣ አንዱ መንግስት አልፎ ሌላው ሲተካ፣ ወታደር ያልነበረበት ፖሊስ ያልነበረበት ጊዜ ነበር። አንድ ሳምንት ያህል አዲስ አበባ ከተማ ጠባቂ አልነበራትም። ሁሉ በጉያው እሳት ነበር፣ መሳሪያ ይዞ ነበር፣ ታጥቆ ነበር። ማንም ወደ ማንም ግን አፈሙዙን አላዞረም። እርስ በእርሱ ተጠባብቆ መንግስት እስኪመጣ ድረስ ቆየ የኢትዮጵያ ሕዝብ። እንዲህ ያለ ሕዝብ በእግዚአብሔር የተወደደ፣ እግዚአብሔር የባረከው፣ እግዚአብሔር የሚጠብቀው ሕዝብ ነው የኢትዮጵያ ሕዝብ። እኔ ከእስራኤል በላይ እወድሻለሁ ብሎ የተናገረላት ናት ኢትዮጵያ። ኢትዮጵያን በመሆናችሁ ልትኮሩ ይገባል። በዚህ አልተደሰትም፣ በምን እንደሰታለን? ከ46 ጊዜ በላይ በመጽሐፍ ቅዱስ ስሟ ተጠቅሷል። ሀያላን ሀገሮች ስማቸው የለም። ዛሬ ዓለምን የሚያስጨንቁ ሀገሮች ስማቸው የለም። መጽሐፍ ቅዱስ ስለ ኢትዮጵያ ግን ደግሞ ደጋግሞ ብዙ ተናግሯል። ከዚህ በላይ ምን ክብር አለ ለኛ ለኢትዮጵያውያን? ትንቢተ ኤርምያስ ምዕራፍ 13 ቁጥር 27 ላይ በውኑ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይቀይር ዘንድ ይችላል ይላል። የነብር ዥንጉርጉርነት የተፈጥሮ ነው፣ አይቀየርም። ኢትዮጵያዊ መልኩን አይቀይርም። የኢትዮጵያዊ መልክ ምንድን ነው? ደግነት፣ ቅንነት፣ ርህራሄ፣ የዋህነት። ይሄ ደግነት ከኢትዮጵያዊ አይፋቅም። ዛሬ ህዝብ ተሰብስቦ ቦምብ ወደቀ፣ ፈንጂ ፈነዳ፣ የሰው እግር ተበጣጠሰ እየሰማን ነው። ከየት አመጡት ኢትዮጵያውያን? እንዲህ ያለ ጭካኔ ኢትዮጵያውያን ከየት አገኙ? ይሄን የምንሰማው ሌላ ቦታ ነው። ኢትዮጵያ ውስጥ እንዲህ ያለ ጭካኔ ሰምተን አናውቅም። ኢትዮጵያዊ ሩሩህ ነው። ኢትዮጵያዊ ደግ ነው። ኢትዮጵያዊ አዛኝ ነው። የማይቀየር ጸጋ ጠባይ የተሰጠው ነው። እንዲህ ብሎ ነው እግዚአብሔርም የተናገረ፣ ደጎቹ ኑ ደጎች ናችሁ ተብሎ የተነገረለት ህዝብ ነው። ይሄን ርህራሄ፣ ይህንን ደግነት፣ ይህን መተሳሰብ እግዚአብሔር አያጥፋብን በእውነት። ዘፍጥረት 2:13 ላይ አራት ወንዞች ገነትን ያጠጣሉ ይላል። ከአራቱ ወንዞች መካከል አንዱ ጊዮን ይባላል። ጊዮን ገነትን የሚያጠጣው ጊዮን የኢትዮጵያን ምድር ይከባል ተብሎ ተነግሮለታል። ኢትዮጵያን የሚከባው ጊዮን ገነትን የሚያጠጣው አባይ ነው። ገነትን የሚያጠጣ ወንዝ ያላት ናት ኢትዮጵያ። ወንዟ አባይ እስከ ገነት እግዚአብሔር ባወቀ ይሄዳል። ለዚህ ነው ምድሪቱ የተባረከችው። ውሃዎቹ ጸበል ናቸው፣ ስንጠጣቸው ፈውስ አላቸው። መሬቱ የተባረከ ነው። እግዚአብሔር እንዴት አድርጎ ከዚህ በላይ ይባርካት? ኢትዮጵያ እኮ የተለየች ሀገር ናት። መዝሙረ ዳዊት መዝሙር 67 ቁጥር 31 ላይ ኢትዮጵያ እጆቿን ወደ ማን ትዘረጋለች አለ? ወደ እግዚአብሔር። የኛ መመኪያ ሰዎች አይደሉም። ሁልጊዜ እግዚአብሔር አለ። አንዳንዴ አሁን ከ3 ከ4 ወር በፊት በየልባችን ብዙ ተስፋ መቁረጥ ነበር። በቃ እግዚአብሔር ረሳት ማለት ነው። ኢትዮጵያ ልትበጣጠስ ነው። ኢትዮጵያ ሊያበቃላት ነው። እንደ ሩዋንዳ ልንጫረስ ነው። ምንድነው መጨረሻችን? ብዙ ሰው ጨንቆት ነበር። እግዚአብሔር እወድሻለሁ ብሎ የተናገረላት ኢትዮጵያ እንዴት እንዲህ ትሆናለች? ብዙ ሰው ተጨንቆ ነበር። እንደው አለቀለን እያለ ሰዓቱ ደረሰ፣ እግዚአብሔር ዝም አለ። የመጨረሻው ሰዓት እስኪመጣ ድረስ እስኪጠናቀቃው ተላለቁ እስኪባል ዝም አለ እግዚአብሔር። ባለቀ ሰዓት እኛ 5 ጉዳይ ስንል ዝም ይላል እግዚአብሔር። 4 ደቂቃ ቀረ፣ 3 ደቂቃ ቀረ፣ ዝም። ልክ ስንጨርስ ስራ ይጀምራል። በእኛ ተጠናቀቀ ተላለቅን ስንል ያንን ዘመን አሳልፎ እግዚአብሔር በራሱ ጊዜ ያው ለኢትዮጵያን የምሰራውን አውቃለሁ ብሎ የሚሰራውን ስራ መስራት ጀመረ። ከዚህ በላይ ክብር የለም። ክብር ምስጋና ይግባው ለአምላካችን ነው።
እጇን ሁልጊዜ ወደ እግዚአብሔር የምትዘረጋ ናት ኢትዮጵያ። እሷም ትዘረጋለች፣ እሱም አይተዋትም። እሷም መመኪያ አንተ ነህ ትለዋለች፣ እሱም አይተዋትም። ኢትዮጵያ ከፍ ብላ በእግዚአብሔር ዘንድ የምትታይ እግዚአብሔር የሚወዳት ቅድስት ሀገር ናት። በዚህ ደስ ይበላችሁ። አረብ ሀገር ያሉ ኢትዮጵያውያን ምንም በሌለበት ምድረ በዳ ባዶ ቤት ውስጥ ተቀምጠው ያለቅሳሉ። እግዚአብሔር ባሉበት ያጽናናቸዋል። በአውሮፓ በአሜሪካ፣ ይሄ እኮ ሀገር እንደምታውቁት በጣም የጭንቀት ሀገር ነው። የ depression መድኃኒት በየቀኑ የሚወሰድበት ሀገር ነው። ኢትዮጵያውያን depression አናውቅ፣ ጭንቀት አናውቅ፣ መድኃኒት አንወስድ፣ psychiatrist አያውቀን። በሳምንት አንድ ቀን ትመጣላችሁ፣ ወንጌል ትማራላችሁ፣ ታስቀድሳላችሁ፣ የዕጣኑን መዓዛ አውዷችሁ ጸበል ጠጥታችሁ ተባርካችሁ ትሄዳላችሁ። ሳምንቱ ሙሉ ፈውስ ነው። ከዚህ በላይ ምን ነገር አለ? ክብር ምስጋና ይግባው ለአምላካችን ነው። ስለዚህ ኢትዮጵያውያን በሄድንበት እግዚአብሔር ይጠብቀናል። ለምን? እጃችን ወደ እሱ የተዘረጋ ነውና። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እንግዲህ ሌላው ኬብሮን የአብርሃም ርስት ናት። ለዚህ ነው ስጠኝ ያለው ካሌብ። ኢትዮጵያም የአባቶቻችን ርስት ናት። የእነ አቡነ ተክለ ሃይማኖት ርስት፣ የእነ አቡነ አረጋዊ የተጋድሎ ስፍራ፣ የነ ቅዱስ ያሬድ፣ የነ አባ ጊዮርጊስ ዘጋስጫ፣ የነ አባ ሳሙኤል ዘዋልድባ፣ የነ አባ ሳሙኤል ዘደብረ ወገግ፣ የነ ሂሩተ አምላክ አባ ኢየሱስ ሞዓ ያስተማራቸው በሐይቅ እስጢፋኖስ 800 መነኮሳት ዞሮ ያበሯት ቅድስት ሀገር በብርሃን የተሞላች። ስለ የትኛው ጻድቅ አንስተን ዝም እንበል? ስለ የትኛው አንስተን የትኛውን እንተው? ብዙ ቅዱሳን ናቸው ኢትዮጵያ ውስጥ የፈሉት። ኢትዮጵያ ውስጥ የበቀሉት ሳያንስ በ300 ዓመታቸው አቡነ ገብረ መንፈስ ቅዱስን ከግብፅ አምጥቶ ቁልቁል ተዘቅዝቀው እንዲጸልዩላት አድርጓል። ያቺ ሀገር የተቀደሰች ሀገር ናት። የአባቶቻችን ርስት ናት። አጽመ ርስታቸው ናት። ስለዚህ እግዚአብሔር ይጠብቃታል። ቅዱሳንን በሕይወት ሳሉ በአጸደ ሥጋ ሳሉ ብቻ ሳይሆን ካለፉም በኋላ እንደሚጠብቃቸው መዝሙረ ዳዊት መዝሙር 33:19 ላይ ቅዱስ ዳዊት የጻድቃን መከራቸው ብዙ ነው፣ እግዚአብሔር ከሁሉ ያድናቸዋል፣ እግዚአብሔር አጥንቶቻቸውን ይጠብቃል። ምናቸውን ይጠብቃል አለ? አጥንቶቻቸውን። የአቡነ ተክለ ሃይማኖት አጽም አለ እኮ ኢትዮጵያ ውስጥ፣ ኢትዮጵያ አትፈርስም። የነ ላሊበላ አለ፣ ኢትዮጵያ አትፈርስም። የነ ቅዱስ ክርስቶስ ሰምራ የተጋድሎ ደም ነጥቦባታል፣ ኢትዮጵያ አትፈርስም። የቅዱሳን ርስት ስለሆነች ውጊያው እኮ ከቅዱሳን ጋር ነው። ኢትዮጵያን ሊያፈርስ የሚነሳ የሚታገለው እነዚህን ሁሉ ቅዱሳን ነው። እነሱ ተሰልፈው በአንድ በኩል፣ የተቀደሰ አጽማቸው በአንድ በኩል አለ። ያንን ማፍረስ አይችልም ሰው፣ የቅዱሳን ርስት ስለሆነች። ለዚህ ነው እኛ ኢትዮጵያን ስጠን የምንለው። የአባቶቻችን ርስት ናት፣ አታጥፋብን፣ አታፍርስብን፣ እግዚአብሔር ሆይ ጠብቅልን፣ አኑርልን የምንለው። የሚገነጠል የሚቆረጥ የሚጠፋ ነገር የለም ኢትዮጵያ ውስጥ። ወሎ ይሂድ ግሸንን ለማን ልንሰጥ? ላሊበላን ለማን ልንተው? ጎንደር ይሂድ ዋልድባን ለማን ልንሰጥ? ትግራይ ይሂድ አክሱም ጽዮን ወዴት ልትሄድ? ሸዋ ኦሮሞ ይሂድ እንዴት ሆኖ እነ ዝቋላ የት ሊሄዱ? እነዚህ ሁሉ ቅዱሳን ስፍራዎች ያሉበት የተቀደሰ ርስት ነው። እኛ ጎንደርንም እንፈልገዋለን፣ ወሎንም እንፈልገዋለን፣ ኦሮሞውንም እንፈልገዋለን፣ ትግሬውንም እንፈልገዋለን። ሁሉም የቅዱሳን ርስት ስለሆነ ያቺን ሀገር እንደተሟላች እንፈልጋለን። እንኳን አሁን ያለው ቀርቶ የሄደችውም ኤርትራ መታ እነ ደብረ ቢዘን ተቀላቅለው በአንድ ላይ እግዚአብሔርን እያመለክን የምንኖርበት ጊዜ ነው የሚናፍቀን። ይህም ደግሞ እያመጣልን ነው። ኢትዮጵያ የቅዱሳን ርስት፣ እግዚአብሔር የሚጠብቃት ሀገር፣ በመላእክት የምትጠበቅ ምድር፣ ምድራዊ ገነት። ለዚህ ነው ኢትዮጵያን ስጠን ብለን የምንጸልየው።
እንግዲህ ኬብሮን የዳዊት መናገሻ ከተማ ናት ብለናል። እንዲሁ ኢትዮጵያም መንገሻችን ናት፣ የሁላችንም መንገሻ። ዳዊት በዚች ከተማ ሁለተኛ ሳሙኤል 5 ላይ ተመልከቱ፣ ለ7 ዓመት ነግሷል በዚህ ስፍራ። እንዲሁ ኢትዮጵያውያን በኢትዮጵያ እንነግሳለን፣ ደስ ብሎ እንነግሳለን። አሁን በስደት የተጎዳ ሕዝብ መጨረሻ ምን መሆን ትፈልጋለህ ስትሉት ኖሬ ልጆቼን አሳድጌ ኢትዮጵያ ገብቼ ከህዝቤ ጋር መሞት እኮ ነው የሚላችሁ። ሊነግስ እኮ ነው፣ አገሩ ገብቶ ሊነግስ፣ foreigner ነህ እየተባለ፣ የሰው አገር ሰው ነህ እየተባለ እየተገፋ bill እየደቆሰው መከራ አይቷል። እዚህ ተመልሶ ገብቶ በአገሩ ደስ ብሎት ከመሞቱ በፊት አገሩ መግባት ይፈልጋል። ወፍ እንደሌለው ጎጆ ስንበር የሀገራችን ጉዳይ ሲያስጨንቀን፣ አንዳንዱም በራሱ ጉዳይ በተለያየ ምክንያት የወጣ መመለስ አልችልም ብሎ ተስፋ ቆርጦ በቃ አገሬ እያለ እንዲሁ ሲያዝን ነበር። አሁን ሁላችሁም ኢትዮጵያውያን ልትነግሱ ነው። የእንጀራ ልጅ የለም፣ ከእንግዲህ እንዳትመጣ የሚባል የለም። ትገባላችሁ፣ ትነግሳላችሁ፣ እንደ ጥንቱ ትዘምራላችሁ፣ ታሸበሽባላችሁ። ኢትዮጵያውያን በሀገራችሁ ኖራችሁ ትሞታላችሁ ብሎናል እግዚአብሔር። ክብር ምስጋና ይግባው ለአምላካችን ነው። ይሄን ደግ ዘመን ስላመጣልን ልናመሰግነው ይገባል። እንግዲህ ኢትዮጵያን የምትወዱ ኬብሮንን የምትፈልጉ ሰዎች ዛሬ የተደቀነባትን ፈተና ልታስተውሉ ይገባል። ኢትዮጵያ የዘር ክፍፍል ተደቅኖባታል። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የሚል የዘር ክፍፍል። ይህም ፈተና እንዲያርቅ ጸልዩ። በየኢንተርኔቱ ላይ መሰዳደብ ተጀምሯል። የዘፈን ዳር ዳሩ እስክስታ ነው። ይሄ መጠላላት፣ ይሄ መሰዳደብ፣ ባንዲራ ማቃጠል ሰይፍ አንስቶ ወንድምን ለመቁረጥ ነው። ለነገሩ እሳቱ ሲመጣ አይተነዋል። ይኸው መጥቶ እኮ እየወሰደው ነው እንጂ እንደ ነነዌ ሰዎች እየመጣ እኮ አየነው። እሳቱ እያንዣበበ ነበር፣ ልንጨራረስ ነበር። ብዙ ጥላሸት ስንቀባባ ነበር። አሁን ግን የይቅርታ ዘመን ነው የመጣው። አንተ እገሌ ነህ ተብሎ ሰው አይሰደብ፣ ነውር ነው። ሰው በኦሮሞነቱ፣ በአማራነቱ፣ በትግሬነቱ፣ በጉራጌነቱ አይነቀፍም። ይሄ ባህላችን ነው። እንደውም ደስ ሊለን ነው የሚገባው። 80 ቋንቋ ስለሚነገር በሀገራችን ሁሉም ይናገር፣ ባህሉን ያስተዋውቅ። ግን ዋናዋ ስልቻዋ የታቀፍንባት ኢትዮጵያ ናት። ስለ ኦሮሞነት ስለ ትግሬነት አይደለም እኛ በጣም የምናወራው፣ ያ ከታች ያለ ነው፣ ሁለተኛ ነገር ነው። ባህላችን ነው እናስተዋውቅ። ዋናው ግን ማነህ ሲባል ኢትዮጵያዊ። በዚህ ነው አንድ ሆነን የምንቀጥለው። ስለዚህ የዘር ጉዳይ ሊያጠፋፋን ስለሆነ እሱን መተው፣ ስለ ኢትዮጵያዊነት ማውራት ቅድሚያ። ሌላው ባዕድ ልምምዶች ወደ ኢትዮጵያ ገብተዋል። ግብረ ሰዶማዊነት፣ ሌላው ሌላው ሁሉ እንዲለመድ የምዕራብ ዓለም ወረራ ወደዛች ሀገር ገብቷል። ይሄንን አረም ለማስወገድ ልንጸልይ ይገባል። ሌላው ተንኮል፣ የሐሰተኞች ተንኮል እናያለን። አንዱ ጎሳ ከሌላው ጎሳ እንዲጋጭ እንዲጣላ ስራ የሚሰሩ ሰዎች አሉ። እነዚህን በትዕግስት ጸሎት ልናደርግላቸው ብቻ ነው የሚገባው። አንዱን ከአንዱ ጋር አጣልተው ምን እንደሚተርፍ እግዚአብሔር ይወቅ። ግን በዚህ የሚያተርፉ የሚመስላቸው ሰው ሲጨራረስ የሚደሰቱ ውስጥ ውስጡን ስራ የሚሰሩ አሉ። እነማን ናቸው? እግዚአብሔር ነው የሚያውቃቸው። ይሄንን ተንኮል እንዲነቅል መጸለይ ያስፈልጋል። ወይወድቅ ውስተ ግብ ዘገብረ ይላል ቅዱስ ዳዊት። ተንኮል የሚሰራ ሰው በቆፈረው ጉድጓድ ይወድቃል ነው የሚለው። ተንኮል መስራት መልካም አይደለም። ስለዚህ ይሄንን እንዲያስወግድ ሌላው በዚህ ዘመን መፍትሄ አድርገን የመጨረሻ ልንነሳ የሚገባው ጸሎቱ ላይ ነው። እግዚአብሔር ሆይ አሁን ሰሞኑን ኢትዮጵያ ምጥ ላይ ናት። እየወለደች ነው፣ እየተገላገለች ነው። በእኛ ዘመን ይሆናል ብለን የማናስበው ሁሉ እየሆነ ነው። ጫፍ እዛ ጫፍ እዚህ ጫፍ የነበሩ በጣም በብዙ መጠላላት ውስጥ የነበሩ ሁሉ ተመልሰው እየተገናኙ እየተስማሙ አንድ እየሆኑ ነው። በቤተ ክርስቲያናችን የነበረው መከፋፈል፣ የሲኖዶስ ልዩነት ሁሉ ሊፈታ ነው። በጣም ብዙ ጨርሶ አይሆንም የምንላቸው ነገሮች ሲሆኑ እያየን ነው። አሁን በዚህ ሰሞን ኢንተርኔቱ ላይ ብቻ አይደለም፣ ከዚያ በላይ ጸሎቱ ላይ መበርታት ነው። እግዚአብሔር ሆይ የአንዲት ሴት የራሔል እንባ እኮ ነው እስራኤልን ከግብፅ ያወጣው። እናቶች አልቅሱ፣ ስለ ቤተ ክርስቲያን አልቅሱ፣ ስለ ሀገራችሁ አልቅሱ።
መጨረሻውን አሳምርልን፣ የምንሰማውን ሁሉ አጽናልን፣ አንድ ሆነን ለመኖር አብቃን እያላችሁ አልቅሱ። አብዝታችሁ ስታለቅሱ እግዚአብሔር ይሰማል። እሱ ሰብሮናል፣ እርሱ ይጠግነናል ነው የሚለው ትንቢተ ሆሴዕ 6 ላይ። እርሱ ሰብሮናል፣ ከዚህ በፊት ተንኮታኩተናል። አሁን ግን እርሱ የሚጠግንበት ሰዓት ስለደረሰ አብዝተን ልንጸልይ። ከዛ ውጪ በፍቅር መነጋገር፣ በአክብሮት መነጋገር፣ ችግር ሲኖር እንኳን መጠላላት፣ መሰዳደብ ሳይሆን በበሰለ አኳኋን እየተነጋገርን ችግራችን እየፈታን ኢትዮጵያን ወደ ቀደመው ያቺ ድሮ የምናውቃት ኢትዮጵያ ተሞሽራ እየመጣች ነው። በአንድነት የተኖረባት፣ በሰላም የተኖረባት፣ ሁሉ ነገሯ እንደ ጥንቱ ሆኖ እግዚአብሔር እቺትና ድሮ በአባቶቻችሁ ዘመን የሰማችኋት ኢትዮጵያ ብሎ ዳግም እያመጣት ነውና እሷን ለመቀበል ኬብሮንን ስጠኝ እንዳለ ካሌብ ኢትዮጵያን ስጠኝ እያል አብዝተን ልንጸልይ እግዚኦ ልንል ይገባናል። የኢትዮጵያ አምላክ ልጆቿን ለዚህ ስላደረሰን ክብር ምስጋና ይግባው። ኢትዮጵያን ባርኮ ቀድሶ ለልጆቹ ያስጠን።